إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. ውድ ወንድሞችና እህቶች፣ ኢንሻአላህ በዛሬው ክፍለ ጊዜያችን ደግሞ የምናየው يقول المصنف رحمه الله: وأما الفتحة فتكون علامة للخفض في الاسم الذي لا ينصرف። የኸፍድ ምልክቶች ሶስት ምልክቶች ናቸው። የኸፍድ ምልክቶች ሶስት ናቸው ብሏል። አንደኛ ከስራ ነች፣ ሁለተኛ ያ ነች፣ ሶስተኛ ፈትሐ ነች ብሎ አስቀምጦ ነበር። ከዚህ መካከል ላይ ከስራ ሶስት ቦታ ምልክት ሁና ታገለግላለች ለኸፍድ ብሎ አሳልፏል። في الاسم المفرد المنصرف የምትል ቃል ጨምሮ እስመ ሙፍረድ በመባል የሚታወቅ ስም፣ ያ እስመ ሙፍረድ ደግሞ ሙንሰሪፍ የሆነ ገይር ሙንሰሪፍ አለ ብለናል። ዛሬ የምናየው እሱን ይሆናል። ሁለተኛው ቦታዋ ደግሞ የከስራ ማለት ነው ጀምዓት ተክሲር አልሙንሰሪፍ፣ ጀምዓት ተክሲር የሚባለው ቃል እሱም እንደዛው እንደ እስመ ሙፍረዱ ሙንሰሪፍ የሆነ፣ ገይር ሙንሰሪፍ ከሆነ ግን አሁንም ከዛሬው ትምህርት ጋር የምናየው ይሆናል ማለት ነው። ሶስተኛ ቦታዋ ጀምዓ አልሙአነስ ሳሊም ነው። ይሄ ሶስቶቹ የከስራ ቦታዎች ናቸው። ያ ደግሞ እንደዛው ሶስት ቦታ ትሆናለች አለ። አንደኛ አስማኡል ኸምሳ፣ ሁለተኛ ተትኒያ፣ ሶስተኛ ጀምዓ አልሙዘከር ሳሊም። ይህን ካጠናቀቀ በኋላ ወደ መጨረሻዋ ወደ ፈትሐ ነው የሚገባው። ቃለ ወአመ ልፈትሐቱ፣ ፈትሐ የምትባለዋ vowel ወይም ሐረካ فتكون ትሆናለች علامة ምልክት ሁና ታገለግላለች للخفض ለከስራ ለኸፍድ ኸፍድ ለሚባለው ለኢዕራብ አይነት ታገለግላለች። في الاسم الذي لا ينصرف፣ في الاسم ከስም ላይ الذي ያ ስም لا ينصرف ተንዊንን፣ ደመተይንን፣ ከስረተይንን፣ ፈትሐተይንን እነዚህን የማያስተናግድ ስም ላይ ፈትሓ ነች ለኸፍድ ምልክት የምትሆነው። ጠይብ፣ ፈትሓ ለነስብ ምልክት ሁና አልፋለች። ዋናይቱም ለነስብ እሷ ነች። ይሁንና ለኸፍድም ምልክት ሁና ትመጣለች። ከስራን ወክላ ትመጣለች። ከስራን ወክላ ትመጣለች። ያ ከስራን ወክላ የምትመጣበት ቦታ ስም ነው። ያ ስም ደግሞ ገይር ሙንሰሪፍ በመባል የሚታወቅ ስም ነው። ይሄ ርዕስ ወሳኝ ነው፣ ልብ ብለን ልናውቀው ይገባል። ገይር ሙንሰሪፍ ብሎ ማለት الذي لا ينون ولا يجر بالكسرة، الذي لا ينون تنوين التمكين أو تنوين الصرف። ተንዊን የሚባል ብዙ አይነት ክፍሎች አሉ። ተንዊን ሰርፍ የሚባለውን ማስተናገድ የማይችል ስም ማለት ነው። ተንዊን ሰርፍ፣ ተንዊን ተምኪንም ይሉታል። ተንዊን ብዙ አይነት ክፍሎች አሉት። ከነዛ ከብዙዎቹ ውስጥ አንዱ በዋናነትም የሚታወቀው ተንዊን ተምኪን ነው ወይም ተንዊን ሰርፍ ነው። ተንዊን ሰርፍ ያለበት ስም፣ ተንዊን ሰርፍ ያለበት ስም ከሐርፍም ጋር ከፊዕልም ጋር ግንኙነት የሌለው ስም ነው፣ የማይመሳሰል በምንም መልኩ። ይሄ ሙንሶሪፍ በመባል ነው የሚታወቀው። ለምሳሌ ረጁሉን፣ ሙሐመዱን፣ ዘይዱን፣ ኻሊዱን፣ በክሩን እነኚህ ስሞች ሙንሶሪፍ ነው የሚባሉት። ሙንሶሪፍ የተባሉበት ተንዊን ሰርፍ እነሱ ጋር ስላለ ዱን ዱን የሚለው ተንዊን የሚባለው ይሄ ነው። ይሄ እነሱ ጋር አለ። ስለዚህ ሙንሶሪፍ አስባላቸው። ሁለተኛ ጃራ ነገር ቢገባባቸው በከስር ነው። بزيد፣ بمحمد፣ ببكر ነው የሚባለው። ሪን ሪን ከስራን ማስተናገድ ብቃት አላቸው እነዚህ ስሞች። እነዚህ ሙንሶሪፍ ነው የሚባሉት። ልብ በሉ። ገይር ሙንሶሪፍ የሚባለው ደግሞ ተንዊንን የማይቀበል ዶን ደን ዲን እንዳልነው ሁሉ ዘይድ ላይ ገይር ሙንሶሪፍ የሚባለው ስም ላይ ግን ደመተይንን፣ ከስረተይን፣ ፈትሐተይን ማስገባት አይቻልም። ለምሳሌ አሕመድ የሚለውን ቃል እንውሰደው። አሕመዱን፣ አሕመደን፣ አሕመዲን አይባልም አበደን። አሕመዱ ነው የሚባለው። ሚን ባዕድ ስሙሁ አሕመደ፣ አሕመዱ ነው። አሕመደ ነው። አሕመዲ ከስራ በፍጹም ሲጀመርም አይገባበትም። ግልጽ ነው። ስለዚህ ከስራን በፍጹም የማይቀበል ቃል፣ ሁለተኛ ደመተይን፣ ከስረተይን፣ ፈትሐተይንን የማይቀበል ቃል ገይር ሙንሰሪፍ ይባላል። አሕመድ አንዱ ምሳሌ ይሆናል። ኢብራሂም ለምሳሌ وإذ ابتلى إبراهيم ربه፣ ኢብራሂመን የለም አይባልም። ኢብራሂመ። እንደዚሁ ኢስማዒል፣ ኢስሓቅ፣ ፋጢመቱ፣ ዓኢሸቱ። ለምሳሌ ሐዲት ላይ ብንመለከት قالت عائشة ተብሎ አይነበብም። ضመተይን አይቻልም እዚህ ስም ላይ፣ ዓኢሸት አለው ስም ላይ። ፋጢመቱም እንደዚሁ قالت عائشة ቱ፣ ضمة واحدة فقط፣ ضمة واحدة فقط። ተንዊን የሚባለው ኑነን ሳኪና በመባል የሚታወቀው እሱን የሚያስተናግድ ቃል አይደለም። ፋጢመቱ፣ ሐፍሰቱ وهكذا መሰሎች ናቸው። غير منصرف ብሎ ማለት ባጭሩ ይሄ ነው። طيب፣ ዒምራን፣ ዑስማን፣ ዑመር፣ ዑመር غير منصرف ነው። ኢስሓቅ፣ ያዕቁብ ይሄ غير منصرف ነው። ለምሳሌ أوحينا إلى إبراهيم፣ إلى إبراهيم ልብ ብላችሁ ብትመለከቱ إلى حرف جر እንደሆነች ካሁን በፊት ተምረናል። إلى زيد፣ إلى بيت ነው የሚባለው። ከስራን የምታመጣ ቃል ነች። ማለትም ከሷ በኋላ ያለው ቃል በከስራ እንዲነበብ ነው የምታደርገው። ኢብራሂም ላይ ግን لا፣ አሕመድ ላይ ግን لا። إلى أحمد ነው የሚባለው። إلى إبراهيم፣ أوحينا إلى إبراهيم لا፣ إبراهيم ነው የሚባለው። ለምን ከስራን አይቀበልም ተባባልና። እዚህ ቦታ ላይ አሁን إلى إبراهيم አለው ላይ إلى حرف جر ነች። إبراهيم مجرور ነው። ጀሩ የተገለጸው በፈትሐ ነው። እሱን ነው የሚነግረን አሁን አያችሁት። غير منصرف በመባል የሚታወቅ ስም علامة الجر ፈትሐ ነች። إلى إبراهيم፣ إبراهيم مجرور بإلى وعلامة جره الفتحة نيابة عن الكسرة لأنه اسم لا ينصرف ይባላል። واضح الكلام። ስለዚህ ስም ለሁለት ይከፈላል ማለት ነው ባጭሩ። ስም ነው ያልነው፣ ሙፍረድ አላልነውም፣ ጀምዓ ተክሲርም አላልነውም። ስም ለሁለት ይከፈላል። አንደኛው ክፍል ሙንሰሪፍ ነው፣ እሱ አልፏል። علامة الجر ምንድን ነው የሚሆነው? ከስራ እንደሚሆን ተናግሯል። في الاسم المفرد المنصرف وجمع التكسير المنصرف። طيب፣ ሁለተኛው ክፍል ደግሞ غير منصرف የሚባለው ነው። غير منصرف በመባል የሚታወቁ ስሞች ጀራቸው የሚገለጸው በፈትሐ ነው። ሙፍረድ ሊሆን ይችላል፣ እስካሁን የሰጠኋችሁ ምሳሌ ጀምዕም ሊሆን ይችላል። غير منصرف የሙፍረድ ብቻ አይደለም፣ ጀምዕም ላይ የሚሄድ ነው። ጀምዕ ተክሲር ላይ ለምሳሌ من محاريب وتماثيل፣ من محاريب من حرف جر ነች። የገባችበት ቃልን በከስር ወይም በጀር እንደሚነበብ ግልጽ ነው። واضح الكلام። ነገር ግን من محاريب لا፣ محاريب ያለው ቃል غير منصرف ነው። غير منصرف፣ غير منصرف ስለሆነ علامة الجر ወደ ፈትሐ ነው የተቀየረው። من محاريب ባ من محاريب አይባል። እዚህ ቦታ ላይ محاريب مجرور بمن وعلامة جره الفتحة ነው የሚባለው لأنه اسم لا ينصرف والمانع له من الصرف ተብሎ ይገለጻል ማለት ነው። جميل። ይህን ካልኩ ዘንድ እዚህ ጋር መነሳት ያለበት በጣም important ወይም ደግሞ ወሳኝ የሆነ point አለ። طيب፣ ምንድን ነው እሱ? غير منصرف የሚሆነው አንድ ስም ለምንድን ነው? غير منصرف ነው ወይስ አይደለም ማለትንስ በምንድን ነው የምናውቀው? እኛ እንግዲህ كلام العرب ላይ፣ ቁርአን ላይ፣ ሐዲት ላይ ወይም ስንነጋገር አንድ ስም ቃላቱን ልናገኘው እንችላለን። ነገር ግን ተንዊን አይገባም፣ ከስራ አይገባም፣ እዚህ ቃል ላይ ይገባል የሚለውን እንዴት ነው ልናቅ የምንችለው የሚለው መታወቅ ያለበት ነው። እዚህ ጋ ነው ብዙ ሰዎች በተለይ ኹጥባ አድራጊዎች በጣም የምመክረው ይህንን በደንብ ሊያጠኑትና ሊማሩት የሚገባ ነው። የሚሳሳቱት እዚህ ጋ ነው። እያስተማረ እያለ ተንዊን የሌለውን ቃል ተንዊን አስገብቶ ያነባዋል። ከስራ መግባት የማይችለው ቃል ላይ አስገብቶ ያነባል። በጣም ስህተት ነው። በተለይ ህዝብ መሪ የሆን ሰዎች ወይም ደግሞ ዳዒዎች ይሄ ወሳኝ ነገር ነውና ልብ ልንል ይገባል። ዝቅ ብለን ልንማርም ይገባል። ይሄ ምክሬ ነው። በምንድን ነው የምናውቀው የምንለው ዘጠኝ ነገሮችን ማወቅ ይኖርብናል። ዘጠኞቹን ደግሞ መሬት ላይ ስናገኛቸው 11 ነገሮች ሆኖ ነው የሚመጡት። በጥቅሉ ዘጠኝ ናቸው። ወደ ዝርዝር ስንገባ 11 ነው የሚሆኑት። ዘጠኞቹንና 11ዎቹን በግድ ማወቅ ያለብን ነገሮች ናቸው። ዋድሕ። ኹጥባ ማድረግ የፈለክ፣ ማስተማር የፈለክ የግድ ነው። እነዚህ ዘጠኞቹ ምንድን ናቸው? በጥቅሉ እንያቸው። መጀመሪያ اجمع وزن عادلا أنث بمعرفة ركب وزد عجمة فالوصف قد كمل። ይህን ግጥም መሸምደድ ይኖርብናል። اجمع وزن عادلا أنث بمعرفة ركب وزد عجمة فالوصف ዘጠኝ ሞሉ። قد كمل ስንኙን ለማሟላት የመጣ ነው። በጥቅሉ እነኚህ موانع الصرف ይባላሉ። አንድ ቃል ተንዊን እንዳይገባ የሚያደርጉ፣ አንድ ቃል ከስራን እንዳይቀበል የሚያደርጉ እነኚህ ዘጠኞቹ ነገሮች ናቸው በጥቅሉ ማለት ነው። ኢጅማዕ ያለው ጥቆማ የሚያደርገው صيغة منتهى الجموع የሚባል ቃል ወይም ፎርሙላ አለ። صيغة منتهى الجموع፣ صيغة ማለት ቋንቋ ወይም ቃል እንደማለት ነው። منتهى الجموع የብዜቶች መጨረሻ። አረበኛ ቃላት አንዴ ታባዛዋለህ፣ ጀምዕ ታረገዋለህ፣ እንደገና ደግሞ ታባዛለህ። صيغة منتهى الجموع የሚባለው ፎርሙላ ላይ ወይም ወዝን ላይ ካስገባኸው በኋላ ከዛ በኋላ جمع تكسير ሌላ ማባዛት ክልክል ነው። ለዚህ ነው منتهى መጨረሻ ተባለ። ለምሳሌ ለዚህ كلب ውሻ ማለት ነው። ይሄ singular مفرد ነው። أكلب جمع ይባላል። ይሄ ብዜት ነው፣ plural ነው። أكاليب እንደገና جمع አደረጉት። አያችሁት? أكاليب። አሁን أكاليب ያለው ቃላት صيغة منتهى الجموع በመባል ይታወቃል። صيغة منتهى الجموع። ይሄ ቃል መቼም ቢሆን أكاليبٌ አይባልም፣ أبدا أكاليب ነው የሚባለው። طيب ከዚህ በኋላም ደግሞ جمع تكسير እንደገና ማባዛት አይቻልም። منتهى ደርሷል፣ መቆሚያው ላይ ደርሷል። ከዚህ አንጻር صيغة منتهى الجموع ይባላል። ኢጅማዕ ያለው ቃል ይህን ነው የሚጠቁመው። صيغة منتهى الجموع የሚባለው የብዜት አይነት ተንዊንን አይቀበልም። እንደዚሁ ደግሞ جر بالكسرة ም ክልክል ነው። صيغة منتهى الجموع መሆኑን በምን እንወቅ? ሁለት ፎርሙላዎችን ያዙ ወይም ሁለት ወዝኖችን ብቻ ያዙ። አንደኛ مفاعيل፣ ሁለተኛ مفاعل። مفاعل ያ ሳይኖረው መድ ሳይኖረው ማለት ነው፣ ዒ ሳልል። ሁለተኛው مفاعيل بالمد ማለት ነው። ለሁለቱም ምሳሌ ልስጣችሁ። مواضع፣ مواضع፣ مساجد። مساجدٌ አይባልም أبدا። مساجدٌ لا، خطأ واضح። مواضعٌ አይባልም፣ خطأ واضح። مواضع مساجد ነው የሚባለው። አያችሁ፣ في مواطن كثيرة ገባችሁ? ቁርአኑ ላይ في مواطن፣ في مواطنٍ፣ في حرف جر ሆኖ እያለ في مواطنٍ لا لا لا፣ في مواطن بالفتحة صيغة منتهى الجموع ስለሆነ። ሁለተኛው مفاعيل ነው ብለናል። مفاعيل ነው ብለናል። واضح الكلام። مفاعيل من محاريب وتماثيل وجفان كالجواب። من محاريب مفاعيل ነው። እነዚህ ሁለቶቹን ፎርሙላ ያዙ በደንብ አድርጋችሁ። እነዚህ ሁለቶቹ ወዝኖች صيغة منتهى الجموع የሚመጣው በእነዚህ ነው። አንድ ቃል በእነዚህ ፎርሙላ ገጥሞ ከመጣ صيغة منتهى الجموع ነው። أيوه እሱ ከሆነ ደግሞ ተንዊንን አያስተናግድም፣ እንደዚሁም ከስርን አያስተናግድም በፍጹም። ይሄ ነው የዛሬው ትምህርታችን። እዚህ ጋር የምናቆም ነው የሚሆነው። በቀጣይ ትምህርታችን እነዚህን ነው የምናነሳው። መትን ሳንገባ ዘጠኞቹን በዝርዝር የምናይ ነው የሚሆነው። وإلى لقاء آخر، فالسلام عليكم ورحمة الله تعالى وبركاته።